በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጾመ ፍልሰታ ለማርያም መቼ ይጀምራል፣ እንደዚሁም ደግሞ ስለምን ይጾማል የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመከረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጾመ ፍልሰታ ለማርያም መቼ ይጀምራል፣ እንዲሁም ደግሞ ስለምን ይጾማል የሚለውን ከመመልከታችን አስቀድሞ ጾም ማለት ምን ማለት ነው የሚለውን ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ አጠር አድርገን እንማማራለን። እንግዲህ ጾም ማለት ምን ማለት ነው ስንል ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችንም ሆነ ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው። ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለው ሁሉ አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞቱን ትቶ እግዚአብሔርን እያሰበ የሚጾም ከሆነ ጾሙ በፈጣሪ ዘንድ ተቀባይነት አለው ማለት ነው። አለበለዚያ ግን ሰው ስለ ጾመ የሚጾም ከሆነ፣ ሰው ስላደረገ የሚያደርግ ከሆነ፣ ወይም ደግሞ ዓለማዊ ምኞቱንም ለማሳካት እያሰበ የሚጾም ከሆነ ጾሙ በፈጣሪ ዘንድ ተቀባይነት የለውም ማለት ነው። ልጹም አልጹም፣ ልብላ አልብላ፣ ለስጋዬ ላድላ ለነፍሴ እያለ እያወላወለ የሚጾም ከሆነ ጾሙ ተቀባይነት የለውም ማለት ነው። ጾሙ ተቀባይነት የሚኖረው የዓለም ምኞቱን የስጋ ፍላጎቱን ሁሉ ትቶ እግዚአብሔርን እያሰበ የሚጾም ከሆነ ጾሙ ተቀባይነት አለው ማለት ነው። ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት የፍቅር መግለጫችን ነው። ስለዚህ ዓይናችንም ሊጾም ያስፈልጋል፣ ከምን ካልን ክፉ ነገርን ከማየት። ጆሮአችንም ሊጾም ያስፈልጋል፣ ከምን ካልን ደግሞ ክፉ ነገርን ከመስማት፣ ሰውን ከማማት። አፋችንም ሊጾም ያስፈልጋል፣ ከምን ካልን ከመሳደብም ሆነ ክፉ ነገርን ከማውራት። እጃችንም ሊጾም ያስፈልጋል፣ ከመስረቅም ሆነ ሰውን ከመደብደብ። እግራችንም ሊጾም ያስፈልጋል፣ ከኃጢአት ቦታዎች ከመሄድ፣ ለምሳሌ ከጭፈራ ቤቱ፣ ከዳንኪራ ቤቶች ከመሄድ አዎ ሊጾም ያስፈልጋል። ስለዚህ ሁላችንም በተሰበረ ልብ ሆነን ይህንን ታላቅ ጾም ልንጾም ያስፈልጋል። ሊቃውንት አባቶቻችን በፍትህ መንፈሳዊ እንደተረጎሙልን ጾም ማለት ለተወሰኑ ሰዓታት ከእህልና ከውሃ እንዲሁም ደግሞ ለተወሰኑ ዕለታት ወይም ሳምንታት ደግሞ ስጋን ደስ ከሚያሰኙና ከሚገነቡ ምግቦች መከልከል ነው ይላሉ። በመሰረቱ የጾም ዋነኛ ዓላማው የስጋ ፈቃድን ለነፍስ ፈቃድ ማስገዛት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። እንግዲህ ስለ ጾም ይህንን ያህል ከብዙ በጥቂቱ አጠር አድርገን ከተመለከትን ወደ ጾመ ፍልሰታ ስንገባ ጾመ ፍልሰታ ለምንድን ነው የምትጾመው የሚለውን ታሪኩን ከመመልከታችን አስቀድሞ የቃሉን ትርጉም ልናውቅ ያስፈልጋል። ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ነው የሚያመላክተው። ይህም ታዲያ የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም ደግሞ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ቃል ነው ፍልሰታ የሚለው ቃል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኖራ ልክ እንደ አንድ ልጇ መሞቷንና መነሳቷን ማረጓንም ጭምር ያዩ ዘንድ ሐዋርያት ተሰብስበው የጾሙት ታላቅ ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዋጅ ከደነገገቻቸው ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። ቅድስት ቤተክርስቲያናችን ማንኛውም ክርስቲያን ሊጾም ይገባል ብላ ሰባት የአዋጅ አጽዋማትን ደንግጋልናለች። እነዚህን ሰባት የአዋጅ አጽዋማት ማንኛውም ክርስቲያን ዕድሜው የደረሰ ሁሉ ሊጾመው የሚገባ ነው፣ ግዴታው ነው። ከነዚህ ከሰባቱ የአዋጅ አጽዋማት መካከል አንዱ ይህ ጾመ ፍልሰታ ለማርያም ነው ማለት ነው። ልብ በሉ ወገኖቼ፣ ፍልሰታ ማለት ከአንድ ቦታ ወደ ሌላ ቦታ መሄድን መፍለስን የሚያመላክት ቃል ነው ብለናል። የእመቤታችን የቅድስት ድንግል ማርያም ሥጋ ደግሞ ከጌቴሴማኒ ወደ ገነት መፍለሱን በኋላም ደግሞ ከገነት ከዕፀ ሕይወት ስር ከነበረበት ቦታ መነሳቱን የሚያመላክት ነው ብለናል። ይህስ ደግሞ እንደምንድን ነው የሚለውን ጥንተ ታሪኩን ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ አጠር አድርገን እንመለከታለን። እንግዲህ እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተራራ ላይ ተወልዳልናለች። ከሊባኖስ ሙሽራ ትወጣለች እንደተባለ ማለት ነው። እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ ደግሞ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ደግሞ 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ዘንድ ደግሞ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ ጥር 21 ቀን አርፋለች ማለት ነው። የእመቤታችንን ስም የሚገልጹ የውዳሴ ጽሑፎችም ታዲያ በዕድሜዋ ልክ ተደርሰዋል። ለምሳሌ የውዳሴ ማርያም ቁጥር 64 ነው። የመልካ ማርያም ቁጥርም ደግሞ 64 ነው። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ባረፈች ጊዜ ቅዱሳን ሐዋርያት ተሰባስበው አስክሬኗን ይዘው ሲሄዱ ወደ ጌቴሴማኔ ወደ መቃብር ስፍራ ወስደው በዚያ ሊያሳርፏት ይዘዋት ሲሄዱ ሳሉ አይሁድ ለምቀኝነት አያርፉምና በተንኮል ተነሱባቸው። አይሁዳውያን ለምንድን ነው በተንኮል የተነሱባቸው ስንል ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። አሁን ደግሞ ዝም ብንል እርሷም ሞተች፣ አረገች፣ ተነሳች እያሉ ሊያውኩን ሊረብሹን አይደለምን? ስለዚህ ኑ እንሂድና አስክሬኗን ተቀብለናቸው እናቃጥላት ብለው አይሁዳውያን እርስ በርስ ተማከሩ። ተማክረውም አልቀሩም። ከእነርሱ መካከል ጠንካራ ነው የሚባለውን ፈርጣማ ነው የሚባለውን ታውፋንያ የተባለውን ሰው መርጠው አዎ ሊቀበሏቸው ወደ ደቀ መዛሙርቱ ሄዱ። በዚህም ጊዜ ታውፋንያ የተባለው ከእነርሱ መካከል ጎበዝ ነው ተብሎ የተመረጠው ዘሎ የእመቤታችን የቅድስት ድንግል ማርያም ሥጋዋ ያረፈበትን አጎበር ጨበጠው። በዚህ ጊዜ መልአክ ከሰማይ ወርዶ የታውፋንያን ሁለቱንም እጆቹን ቆረጠው። ከተቆረጠ በኋላ ሁለቱ እጆቹ በአጎበሩ ላይ ተንጠልጥለው ቀሩ። በዚህ ጊዜ ታውፋንያ ጮኸ፣ አለቀሰ። በእመቤታችን በቅድስት ድንግል ማርያም ምልጃ ቢያምን፣ እመቤታችን ቅድስት ድንግል ማርያምን ማሪኝ ይቅር በይኝ ብሎ ቢማጸናት፣ አዎ አዛኝቷ እመብርሃን የእኛን ክፋት የእኛን መውደቅ የማትወደው የማትፈልገው እመብርሃን ድንግል ማርያም አስክሬኗን ሊያቃጥል የመጣውን ታውፋንያን አዎ እጆቹን እንደነበረ አድርጋ በሚገርም ተአምር ፈውሳለታለች። በእውነት ክብር ለአምላካችን ይሁን። እመቤታችን ቅድስት ድንግል ማርያም የእኛን ውድቀት አትወድም ወገኖቼ። እኛ ሺህ ጊዜ ደግመን ደጋግመን ብንበድላት እንኳን እርሷ እኛን ይቅር ከማለት እርሷ እኛን ከልጇ ከወዳጇ ከማሳረቅ ወደኋላ አትልም ወገኖቼ። ስለዚህ ዛሬ በጾመ ፍልሰታ ወቅት ላይ ፍልሰቷ በተከናወነበት በዚህ ወቅት ላይ ማሪኝ ይቅር በይኝ እንበላት። በዚህ ጊዜ እርሷ ይቅርታዋን ታደርግልናለች፣ ከልጇ ከወዳጇ ታሳርቀናለች፣ መንግሥተ ሰማያትን እንድንወርስ ታደርገናለች። አዎ የልቦናችንን መሻት ሁሉ ትፈጽምልናለች። ታዲያ ይህ ከሆነም በኋላ እነዛ አይሁዳውያን የእርሷን አስክሬን ወስደው ለማቃጠል ብዙ ሙከራ አድርገው ነበረ፣ ሊያርፉ አልቻሉም። በዚህ ጊዜ እግዚአብሔር አምላክ በሚደንቅ ተአምራት የእመቤታችን የቅድስት ድንግል ማርያምን አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ሥር አኑሯታል። ልብ በሉ ወገኖቼ፣ ይህ የሆነው መቼ ነው ስንል ጥር 21 ቀን ነው። እመቤታችን ቅድስት ድንግል ማርያምን ለመቅበር እየሄዱ ሳሉ ማለት ነው። እነዚህ አይሁዳውያን እየተተናኮሏቸው ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን አስክሬንና ቅዱስ ዮሐንስን በአንድነት ነጥቆ በገነት በዕፀ ሕይወት ሥር አኑሯቸዋል ማለት ነው። ከዚህ በኋላ የእመቤታችን የቅድስት ድንግል ማርያም አስክሬንና ሐዋርያው ቅዱስ ዮሐንስ ለ8 ወራት በገነት በዕፀ ሕይወት ስር ነበሩ። ጥር 21 ቀን ካረፈች በኋላ ለ8 ወራት በገነት በዕፀ ሕይወት ስር ነበሩ። ልብ በሉ ወገኖቼ። ከዚያም በኋላ ታዲያ እንዴት ነው እመቤታችን ቅድስት ድንግል ማርያም አዎ ነሐሴ 14 ቀን ልትቀበር የቻለችው የሚለውን ደግሞ ልናውቅ ያስፈልጋል። በገነት በዕፀ ሕይወት ስር ሐዋርያው ቅዱስ ዮሐንስና የእመቤታችን የቅድስት ድንግል ማርያም አስከሬኗ በዚያ ከቆየ በኋላ ሐዋርያቱ በአንድነት ተሰብስበው ሥጋዋን አግኝተው ይቀብሩ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያምን አስከሬን ይሰጣቸው ዘንድ ከ8 ወር በኋላ ከነሐሴ 1 ቀን ጀምረው እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ያዙ። አንድ ሱባኤ 7 ቀን ነው። ሁለት ሱባኤ ደግሞ 14 ቀን ነው። ሁለት ሱባኤ ያዙ። ይህንንም ሁለት ሱባኤ ያዙት ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያምን አዎ አስክሬኗን እንዲሰጣቸው ነው። በ14ኛው ቀን ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ጾም ጸሎታቸውን ተቀብሎ ሱባኤያቸውን ሰምቶ አዎ ስጋዋን ትኩስ በድን አድርጎ ሰጥቷቸዋል። ሁለተኛው ሱባኤያቸው ሲፈጸም ስጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴሴማኒ እመቤታችን ቅድስት ድንግል ማርያምን ነሐሴ 14 ቀን ቀብረዋታል። ልብ በሉ ወገኖቼ። ስለዚህ ሞት በጥር ነሐሴ መቃብር የሚባለው እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋ ነሐሴ 14 ቀን ተቀብራለች ማለት ነው። እስከዚያ ድረስ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር ነበሩ። ታዲያ እመቤታችን ቅድስት ድንግል ማርያም ተቀብራ አልቀረችም። ነሐሴ 14 ቀን ቀበሯት። ነሐሴ 14 ቀን ከቀበሯት በኋላ ልክ በሦስተኛው ቀን ልክ እንደ ልጇ ባለ አይነት ትንሣኤ ተነስታ ስታርግ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ አያት። እርሱ በቀብር ሥነ ሥርዓቱ ጊዜ አልነበረም። ምክንያቱም ሀገረ ስብከቱ ህንድ ስለነበረ ሊያስተምር ወደዛ ሄዶ ስለነበረ በዚያ ሲያስተምር ሰንብቶ በደመና ተጭኖ ወደ ሐዋርያቱ ሲመለስ ሳለ በመንገድ ላይ ተገናኙ፣ አገኛት። በዚህ ጊዜ ትንሣኤዋን ከእርሱ ሰውራ ያደረገች መስሎት፣ ሌሎች ሐዋርያት አይተው እርሱ ትንሣኤዋን ያላየ መስሎት፣ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው አይደለምን ሲል፣ አዎ ከደመና ሊወድቅ ቃጣው፣ ራሱን ከደመናው ላይ ሊፈጠፍጥ ቃጣው። በዚህ ጊዜ እመብርሃን ድንግል ማርያም አጽናናቸው፣ አረጋጋቸው። ተው ቶማስ አለችው፣ ጓደኞች ወንድሞች ሐዋርያት የኔን ትንሣኤ አላዩም፣ የኔን ትንሣኤ ያየኸው አንተ ብቻ ነህ። ስለዚህ ሂድና ለደቀ መዛሙርቱ ንገራቸው፣ እመቤታችን ቅድስት ድንግል ማርያም በሦስተኛው ቀን አርጋለች ተነስታለች ብለህ ንገራቸው፣ ለምልክትም የሆነ ዘንድ ይህንን ስጣቸው ብላ ሰበኗን ወይም ደግሞ መግነዟን ሰጥታው እመቤታችን ድንግል ማርያም ልክ እንደ ልጇ ባለ ትንሣኤ በሦስተኛው ቀን ተነስታ አርጋለች። በእውነት ክብር ለአምላካችን ይሁን። ታዲያ ቶማስም ወደ ኢየሩሳሌም ደርሶ ሐዋርያትን እመቤታችን ቅድስት ድንግል ማርያም አርጋለች ተነስታለች ብዬ በነግራቸው ላያምኑኝ ይችላሉ ብሎ ቀስ ብሎ በጥበብ ጠየቃቸው። ምን ብሎ ጠየቃቸው ስንል የእመቤታችን ነገር እንደምን ሆነ ሲል ጠየቃቸው። እነርሱም ታዲያ አዎ ነሐሴ 1 ቀን ሱባኤ ገብተን ነበረ። በ14ተኛው ቀን ሁለተኛ ሱባኤያችን ሲጠነቀቅ ጌታችን ትኩስ በድን አድርጎ ስጋዋን ሰጥቶን ቀበርናት እኮ አሉት። በዚህ ጊዜ ይህ እንዴት ሊሆን ይችላል አላቸው። ሚስጥሩን አውቆ ደብቆ ሞት በጥር ነሐሴ መቃብር ይህ እንዴት ሊሆን ይችላል? አይደረግም አላቸው። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ እጅጉን ተበሳጭበት። አንተ መጠራጠር ልማድ ነው፣ ሁል ጊዜ ስትጠራጠር አትኑር። አንተ ተጠራጥረ ሌሎችንም አታጠራጥር። ስለዚህ ና እመን፣ እኔ ላሳይህ፣ እመቤታችን ቅድስት ድንግል ማርያምን የቀበርንበት ቦታ ላይ ና እናሳይሃለን ብለው ደቀ መዛሙርቱ ጴጥሮስ እየመራቸው አዎ ለሐዋርያው ለቅዱስ ቶማስ እመቤታችንን እንደቀበሯት ሊያሳዩት ወደ መቃብር ስፍራው ሄዱ። ወደ መቃብር ስፍራው ሄደው መቃብሩን ቢከፍቱት እመቤታችን ቅድስት ድንግል ማርያምን አጧት። በዚህ ጊዜ ደቀ መዛሙርቱ እጅጉኑ ደነገጡ። ሐዋርያው ቅዱስ ጴጥሮስም እጅጉኑ ደነገጠ። በዚህ ጊዜ እርሱም እንዲህ አላቸው፣ ሐዋርያው ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እርሷስ ተነስታለች አርጋለች አለ። እርሷስ ተነስታለች አርጋለች። እኔ ከሀገረ ስብከቴ በደመና ተጭኜ ስመጣ ሳለሁ እርሷ ስታርግ አገኘኋት። ይኸው ለምልክት ይሁን ብላም ደግሞ ለእናንተ እንዳሳያችሁ ሰበኗን ሰጥታኛለች። ስለዚህ እመቤታችን ድንግል ማርያም አርጋለች ብሎ የሆነውን ነገር ሁሉ ከተረከላቸውና ለምስክር ይሁን ብላ የሰጠችውን ሰበኗን ካሳያቸው በኋላ አዎ ለበረከት የሆናቸው ዘንድ የእመቤታችን ቅድስት ድንግል ማርያምን ሰበኗን ተከፋፍለው ወደየሀገረ ስብከታቸው ሄደዋል።
ዛሬ ቅድስት ቤተ ክርስቲያናችን በሥርዓተ ቅዳሴ ጊዜ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች አልፎ ተጠምጥሞ የምናየው መቀነት መሰል ጨርቅ የዚያ የእመቤታችን የቅድስት ድንግል ማርያም የሰበኗ ምሳሌ ነው። ልብ በሉ። ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀሉን እያሳየችን ትሰብከናለች። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ እንደተመላለሰ፣ ብዙ መከራ ስቃይ ለእኛ እንደተቀበለ፣ በመስቀል ላይ እንደተሰቀለ፣ ተሰቅሎም እንዳልቀረ እንደተቀበረ፣ ተቀብሮም እንዳልቀረ ደግሞ ሞትን ድል አድርጎ እንደተነሳ ተነስቶም እንዳረገ መስቀሉን መነሻ አድርጋ ታስተምረናለች። ዝቅ ብለን መስቀሉ ስር ስንመለከት ደግሞ ይህንን በሁለት ቀዳዳዎች አልፎ ተጠምጥሞ የምናየውን መቀነት መሰል ጨርቅ እንመለከታለን። ይህንን ጨርቅ ስንመለከት ደግሞ እመቤታችን ቅድስት ድንግል ማርያምም ልክ እንደ ልጇ ባለ ትንሣኤ እንዳረገች እንደተነሳች፣ ስታርግ ስትነሳ ደግሞ በሐዋርያው በቅዱስ ቶማስ አማካኝነት ይህንን ሰበኗን ለምልክት እንደሰጠችን ቅድስት ቤተክርስቲያናችን ታስተምረናለች። በእውነት ክብር ለአምላካችን ይሁን። ይህችን ቅድስት ቤተክርስቲያን የሰጠን አምላካችን። ታዲያ ታሪኩ በዚህ አላበቃም። የእመቤታችን የቅድስት ድንግል ማርያምን ሰበኗን ይዘው ተከፋፍለው ከሄዱ በኋላ ልክ በዓመቱ ሐዋርያት ከያሉበት ተሰበሰቡ። ለምንድን ነው የተሰበሰቡት ስንል ሐዋርያው ቅዱስ ቶማስ ትንሣኤሽን አይቶ እኛስ እንዴት ይቀርብናል? አንቺ ስታርጊ ትንሣኤሽን ለሐዋርያው ለቅዱስ ቶማስ ብቻ አሳየሽው፣ እኛስ እንዴት ይቀርብናል? ስለዚህ ትንሣኤሽን ዕርገትሽን ልናይ ይገባናል ብለው እመቤታችን ቅድስት ድንግል ማርያምን ሊማጸኗት ከነሐሴ 1 ቀን ጀምረው ሱባኤ ገቡ። ልብ በሉ ወገኖቼ፣ ሐዋርያቱ ከያሉበት ተሰብስበው የእመቤታችን የቅድስት ድንግል ማርያምን ትንሣኤዋንና ዕርገቷን ለማየት ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ከሁለተኛው ሱባኤ በኋላ እንደገና የእመቤታችን የቅድስት ድንግል ማርያምን ትንሣኤዋንና ዕርገቷን ለማየት በቅተዋል። በእውነት ክብር ለአምላካችን ይሁን። ታዲያ ሐዋርያዊት የሆነች ኦርቶዶክሳዊት ቅድስት ቤተ ክርስቲያናችን ምዕመናኖቿ ከእመቤታችን በረከትን እንዲያገኙ ይህንን ጾም ይጾሙ ዘንድ፣ አዎ ሐዋርያት የጾሙትን ጾም እንዲጾሙ የአዋጅ ጾም አድርጋ አውጃልናለች ማለት ነው። ልብ በሉ። ምዕመናንም ታዲያ በተለየ መልኩ በጾም በጸሎት በሱባኤ ጽሙድ ሆነው ይህንን ወቅት ያሳልፋሉ። ስለዚህ ይህንን ጾም የምንጾመው ለምንድን ነው ስንል ከእመቤታችን ከቅድስት ድንግል ማርያም በረከትን እንድናገኝ ነው። በዚህ በጾመ ፍልሰታ ወቅት ላይ ሱባኤ ገብተን እመብርሃን ድንግል ማርያምን የልቦናችንን መሻት ሁሉ እንድትፈጽምልን ብንማጸናት ብንጠይቃት፣ አዎ እርሷ የምትከለክለን ነገር የለም ወገኖቼ። ብዙ ሰዎች በዚች በጾመ ፍልሰታ ወቅት ላይ ሱባኤ ገብተው የሕይወታቸው ቋጠሮ ሁሉ ተፈቶላቸዋል። እርሷን ለምነው ጠይቀው ያጡት ነገር የለም። ስለዚህ በዚህ በጾመ ፍልሰታ ወቅት ላይ ሁላችንም በተሰበረ ልብ ሆነን እመብርሃን ድንግል ማርያምን ለመለመን ሱባኤ ልንገባ ያስፈልጋል። ሱባኤ እንዴት ነው የምንገባው? ከመግባታችን አስቀድሞ ምን ማድረግ አለብን? ሱባኤ ምንድን ነው የሚለውን በባለፈው ትምህርታችን ላይ ስለተማማርን አሁን አልደግመውም። በክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያናችን በዓመት ውስጥ የተለያዩ ሃይማኖታዊና መንፈሳዊ የሆኑ ተግባራትን ታከናውናለች። ዋጋ የሚያሰጡ ከፈጣሪ የሚያስታርቁ በዓላትንም ታከብራለች። ለምሳሌ በዓለ ልደት፣ በዓለ ጥምቀት፣ በዓለ ትንሣኤ ተጠቃሾች ናቸው። ለእነዚህ በዓላት የተለያየ አከባበር ስርዓት አላት። ለእነዚህ በዓላት የተለያየ አከባበር ስርዓት እንዳላት ሁሉ ቅድስት ቤተ ክርስቲያናችን ከምታከናውናቸው ከሰባቱ የአዋጅ አጽዋማት አንዱ ለሆነው ለዚህ ለጾመ ፍልሰታም የተለያየ ስርዓት አላት። ልብ በሉ። ይህ ጾም በክርስቶስ ደቀ መዛሙርት በሐዋርያት የተጀመረና ብዙ ምዕመናንን ዋጋ እያሰጠ ረዥም ዘመናትን ተሻግሮ ከዚህ የደረሰ ከፈጣሪ የምንታረቅበት ውስጣዊ ፍላጎታችንን ከእግዚአብሔር የምናስፈጽምበት ታላቅ ጾም ነው። ስለዚህ ቅድስት ቤተ ክርስቲያናችን ለልደት፣ ለጥምቀት፣ ለአብይ ጾም፣ ለሰሙነ ሕማማት፣ ለትንሣኤ ወዘተ ልዩ ልዩ ስርዓቶችን እንደምታከናውነው ሁሉ በሰሙነ ፍልሰታም በውስጥና በውጭ ከሌሎች ጊዜያት ለየት ባለ መልኩ ስርዓትን ታከናውናለች። የሰሙነ ፍልሰታ ስርዓት በሁለት ዋና ዋና ክፍሎች ይከፈላሉ። የውጭ ስርዓትና የውስጥ ስርዓት ብለን ከፍለን እንመለከታለን። የውስጥ ስርዓት የምንላቸው ምን ምንድን ናቸው? በዚህ በጾመ ፍልሰታ ወቅት ላይ የሚከናወኑ ስንል የመጀመሪያው ሰዓታት ነው። በዚህ በጾመ ፍልሰታ ወቅት ላይ ሰዓታት እንቆማለን። ለምንድን ነው ሰዓታት የምንቆመው? ሰዓታትስ ምንድን ነው የሚለውን ራሱን በቻለ ትምህርት ከዚህ በፊት ተማምረናል። አሁንም በድጋሚ እንማማራለን። ስለዚህ የመጀመሪያው በጾመ ፍልሰታ ወቅት ላይ ከሚከናወኑ ስርዓቶች ውስጥ አንዱ ምንድን ነው ስንል በውስጥ ከሚከናወኑት ውስጥ ሰዓታት ነው። ሁለተኛው ደግሞ ጸሎተ ኪዳን ነው። ሶስተኛው ስብሐተ ነግ ነው። አራተኛው ውዳሴ ማርያም ትርጓሜ ነው። አምስተኛው ቅዳሴ ማርያም ነው። ስድስተኛው ትምህርተ ወንጌል ነው። ሰባተኛው ጸሎተ ቅዳሴ ነው። ስምንተኛው መልካ ፍልሰታ ነው። እነዚህን ስርዓቶች ቅድስት ቤተ ክርስቲያናችን በውስጥ ታከናውናቸዋለች። በውጭ የሚከናወኑ ስርዓቶችስ ምንድን ናቸው ስንል ጸሎተ ምህላ ነው፣ ሱባኤ ነው። እንደዚሁም ደግሞ የተጣላን ካለን መታረቅ ነው፣ ንስሐ መግባት ነው። እነዚህ ስርዓቶች ደግሞ በውጭ ይከናወናሉ ማለት ነው። ልብ በሉ ወገኖቼ። ታዲያ ዛሬ ጾመ ፍልሰታ ለማርያምን ስለምን እንደምንጾም ተመለከትን። እንደዚሁም ደግሞ የሚከናወኑ ስርዓቶችንም አጥር አድርገን ተመለከትን። እስቲ አሁን ደግሞ ስለ ራሳችን ፍልሰት እንማማር ወገኖቼ። እስቲ ቆም ብለን ስለ ራሳችን ፍልሰት እናስብ። ሁላችንም ስለ እመቤታችን ስለ ቅድስት ድንግል ማርያም ፍልሰታ የመናገር ችግር የለብንም። ዛሬ ግን ልንወቃቀስ የፈለግኩት በሕይወታችን ከግብረ ዲያብሎስ ወደ ክርስቶስ ሳንፈልስ ሳንሻገር የእመቤታችንን ፍልሰት ብቻ እየተናገርን ያለን ሰዎች ስንቶቻችን ነን? መቼ ነው የእኛ ፍልሰት ወገኖቼ? እስኪ ሁላችንም አስቀድመን ለራሳችን ይህንን ጥያቄ እንጠይቀው። በሕይወት ዘመኔ ስንት የፍልሰታ አጽዋማት አለፉ? እኔስ በዚህ ጉዳይ ስንት ጊዜ ተናገርኩ? ስለዚህ በዓል ለማወቅ መጓጓቴ፣ ለማያውቁት ደግሞ የማውቀውን ያህል መናገሬ ክፋት ባይኖረውም እኔ ራሴስ ምን ለውጥ አመጣው? ምን ፍሬ አፈራው? ስለ ፍልሰታ እየተናገርኩ እኔ ራሴ ሳልፈልስ ስንት ዘመናት አለፉ ወገኖቼ። ከአገልግሎቴ ምን ጥቅም አገኘው የሚለውን ሁላችንም ቆም ብለን ልናስብ ያስፈልጋል። እውነት ነው፣ ምንም ሳንለወጥ ብዙ ዘመናትን አሳልፈናል። እኛ በሕይወት ሳንሻገር ብዙ የመሻገር የፋሲካ በዓላትን አክብረናል። እኛ ሳንነሳ ብዙ የመነሳት የትንሣኤ በዓላትን አክብረናል። እኛ በሕይወት ሳንፈልስ ብዙ የፍልሰታ በዓላትን አክብረናል። ሐዋርያው ቅዱስ ጳውሎስ ለእንደዚህ አይነት ምልልሳችን እንዲህ ነው የሚለን፣ ቀንንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ፣ ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራችኋለሁ ይላል ገላትያ 4:10 ላይ። በዓላትን የምናከብራቸው ቀናትን፣ ወራትን ወይም ደግሞ ዘመናትን ለማክበር አይደለም። እነዚህን በዓላት ምክንያት አድርገን ራሳችንን የበለጠ ወደ እግዚአብሔር ለማቅረብ ነው ወገኖች። ስንቶቻችን በዓላትን አጽዋማትን ምክንያት አድርገን ራሳችንን ወደ እግዚአብሔር አቅርበን ይሆን? ስንቶቻችን ከኃጢአት ባርነት ወጥተን ወደ ክርስቶስ ተመልሰን ይሆን? ወደ ንስሐ ሕይወት ገብተን ይሆን? ወገኖቼ ዋናው ጥያቄ ይህ ነው። የሁላችንም ጥያቄ ስለ ፍልሰታ መናገር ማወቅ ብቻ ሳይሆን ስንቶቻችን ከኃጢአት ሕይወታችን አዎ ወደ ንስሐ ሕይወት ፈልሰን ይሆን? እነዚህን በዓላት ምክንያት አድርገን የእግዚአብሔር ቸርነቱንና ለእኛም ያለውን ፍቅሩን ተረድተን እንድናመሰግነው ነው እነዚህን ክብረ በዓላትና አጽዋማትን የምናከብረው። ልብ በሉ፣ ፍልሰታ ለማርያምን የምናከብረው በእመቤታችን ላይ የምንጨምረው ነገር ስላለ አይደለም። ፍልሰታን የምናከብረው እንደ እመቤታችን እንኳን ባይሆን የአቅማችንን ያህል በዚህ ጊዜያዊ መቆያችን እስካለን ድረስ በንጽህናና በቅድስና ከምንም በላይ ደግሞ እግዚአብሔርን በፊደላት ሳይሆን በሕይወታችን አውቀነው አጣጥመነው ለመኖር ነው ወገኖቼ። ይህንን ግምት ውስጥ ባላስገባ መንገድ የምናከብረው ከሆነ ግን የእስካሁኑ ምልልሳችን አይሁዳዊ ምልልስ ነው የሚሆንብን ወገኖቼ። አይሁዳውያን እንዴት ነው የተመላለሱት ስንል አይሁዳውያን ሕገ ኦሪት የተሰጠቻቸው ኃጢአታቸውን በእርሷ መስታወትነት አይተው ንስሐ እንዲገቡባት ነው። እነርሱ ግን የንስሐ ፍሬ ሳያፈሩባት እንዲሁ ስለተመኩባት ለሕይወት የተሰጣቻቸው ሕግ ሞት ሆና አግኝታቸዋለች ማለት ነው። ስለዚህ እኛም ታዲያ ዛሬ እንዲህ ለኩነኔ አይደለ ለጽድቅ የተሰጠችንን ወንጌል ፍሬ የማናፈራባት ከሆነ ክርስቶስን ከማያውቁ አይሁዳውያን የባስነን ማለት ነው። ስለዚህ ሁላችንም የእኛስ ፍልሰት መቼ ነው ብለን ቆም ብለን ልናስብ ያስፈልጋል። ስለ ፍልሰታ መናገር ብቻ ሳይሆን እኛም ከኃጢአት ባርነት የምንፈልስበት ጊዜ መቼ ነው? ንስሐ ገብተን ስጋውና ደሙን የምንቀበለው መቼ ነው? ሱባኤ የምንገባው መቼ ነው? የምንጾመው የምንጸልየው መቼ ነው? መስማት ብቻ ሳይሆን የሰማነውን ነገር በተግባር የምንኖረው መቼ ነው? ወገኖቼ ይህንን ሁላችንም ራሳችንን ልንጠይቅ ያስፈልጋል። የተማርነውን ያወቅነውን ነገር ሁሉ ደግሞ በተግባር እንድንኖረው እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ስለዚህ ዛሬ ጾመ ፍልሰታ ለማርያምን ስለምንድን ነው የምንጾመው የሚለውን ከብዙ በጥቂቱ ታሪኩን አጠር አድርገን ተመልክተናል። በቀጣይ ትምህርታችን ላይ ደግሞ በዚህ በጾመ ፍልሰታ ወቅት ላይ ሰዓታት እንቆማለንና ስለምንድን ነው ሰዓታት የምንቆመው? እንዲሁም በተጨማሪ ደግሞ በዚህ በፍልሰታ ለማርያም ጾም ወቅት ላይ እመቤታችን ቅድስት ድንግል ማርያምን ምን ብለን እንማጸናት፣ ምን ብለን እንጠይቃት የሚለውን ደግሞ ከብዙ በጥቂቱ አጠር አድርገን በቀጣይ ትምህርት ላይ እንማማራለን። እንግዲህ ዛሬ የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር መንፈሳዊ ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። መርሃ ግብራችንን ከመጨረሳችን አስቀድሞ ታዲያ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካልን በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ለፍርድ በሚመጣበት ጊዜ የሚጠይቀንን ጥያቄዎች ለመመለስ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ አልጠየቃችሁኝም ይለናል። እነዚህን ጥያቄዎች ለመመለስ ታዲያ በዓመት ሶስት ታላላቅ የበረከት ስራዎች በዚህ መንፈሳዊ ቻናል ላይ ይሰራሉ። አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እንጠይቃለን። የገና በዓልን ምክንያት ማድረግ ደግሞ በየሆስፒታሉ መድኃኒት መግዣ አጥተው የሚሰቃዩ እህት ወንድሞቻችንን እንጠይቃለን። እንደዚሁም ደግሞ የትንሣኤ በዓልን ምክንያት አድርገን የተራቡ የታረዙ እህት ወንድሞቻችንን አንድ ቦታ ሰብስበን እንመግባለን። በየቤታቸው እየሄድን ደግሞ ለበዓሉ የሚያስፈልጋቸውንም ደግሞ እንሰጣለን ማለት ነው። እነዚህ ሶስት የበረከት ስራዎች ቋሚ ናቸው፣ በዚህ መንፈሳዊ ቻናል የሚሰሩ ማለት ነው። ስለዚህ እዚህ የበረከት ስራ ላይ ደግሞ ሁላችንም ልንሳተፍ ያስፈልጋል። የ100 ብር challenge ብለን ጀምረናልና እዚህ የበረከት ስራ ላይ ሁላችሁም ልትሳተፉ ይገባል። እንዴት ነው የምሳተፈው? በምን account ነው የምሳተፉ ብላችሁ የምትጠይቁ ሰዎች ካላችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጠላችኋለሁ። ያንን link ስትጫኑ ቀጥታ ሙሉ ዝርዝር መረጃውን ያመጣላችኋልና እርሱን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እግዚአብሔር አምላካችን ሁላችንንም የበረከቱ ተካፋዮች አድርገን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።